ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት።
ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው ያገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ።
እጅ አጥሮታቶ
የበጎ አድራጎት ተግባራት በጣም ትልቅ ስጦታ ነው። በተለይ በዚህ ሰዓት አሁን እየተሰራ ያለው ብዙ እናቶች፣ ህጻናት፣ ብዙ አረጋውያን 14 የበጎ ተግባራት አሉ። ከዚህ ውስጥ አንዱ የደም ልገሳ ነው። ደም ልገሳን ስናስበው በጣም ቀላል ሊመስል ይችላል፣ ግን በጣም ትልቅና ትልቁ ስጦታ ነው ከስጦታዎች ሁላ ስጦታ። ለምን ከተባለ የሚተካን ደም የማይተካ ህይወት ነው የምንመልሰው። ብዙ እናቶች፣ ህጻናት በደም እጦት ይሞታሉ፣ ህይወታቸው ያልፋል። ይህንን ደግሞ ዛሬ በሰሜን ጎጃም ዞን አጠቃላይ የሁሉም አመራርና የመንግስት ሰራተኛ ባለበት የደም ልገሳ ፕሮግራም አስጀምረናል። ስናስጀምር ከዞኑ ይጀምር እንጂ ሁሉም ወረዳ፣ አጠቃላይ ቀበሌዎች ይህንን ፕሮግራም በየቦታው ከወጣቶች ጋር ወጣቶች እያስተባበሩት፣ ሴቶች እያስተባበሩት፣ አረጋውያን እያስተባበሩት የደም ልገሳው እንዲቀጥል ነው የምንፈልገው። ለምን ከተባለ በተለይ አሁን አማራ ክልል ያለው ብዙ crisis፣ ብዙ ቀውስ ያለበት ክልል ነው። ቀውስ ሲኖር ደግሞ ጉስቁልና ይሆናል። ጉስቁልና ካለ ደግሞ ብዙ እናቶች፣ ህጻናት ከፍተኛ የሆነ የጤና ችግር ይገጥማቸዋል። የጤና ችግር ደግሞ ሲገጥማቸው አንደኛው የደም ማነስ ነው የሚገጥማቸው። ደም ከሌለ ምንም ማድረግ ስለማይቻል ይህንን ወጣቱ እያስተባበረ አጠቃላይ የሚመለከተው ሁሉ ሰው ይመለከተዋል። ይህንን እያስተባበረ ደም መለገስ አለበት። ደም በመለገስ የሚጎዳ ማንም ሰው የለም። በመለገሱ የሚጠቀም ካልሆነ የሚጎዳ የለም። ከስጦታዎች ሁላ ትልቁ ስጦታ ደም መለገስ ነው። ይህንን ስንል ምንድን ነው? ሶስት ሰው ህይወት አንዴ በመለገስ ሶስት ሰው ህይወት ሊታደግ ይቻላል። ከዚያ በላይ ሊታደግ ይችላል። ያ ብቻ ሳይሆን በገንዘብ የማይተመን በየትኛውም ነገር ማተሚው የሰው ህይወት መመለስ በጣም ቀላል አይደለም። ይህንን ደግሞ ማህበረሰቡ በደንብ ግንዛቤ ይዞ እያንዳንዱ ሰው ደግሞ ይህንን ማስተባበር መስጠት ብቻ ሳይሆን ማስተባበር አለ። ለምን ከተባለ ብዙ ግንዛቤ የሌላቸው ሰዎች አሉ። ደም በመስጠታቸው የሚሞቱ፣ የሚጎዱ፣ የተለያየ ነገር የሚመስላቸው ሰዎች አሉ። ደም በመስጠታቸው የተሻለ ጤንነት ይሰማቸዋል እንጂ የሚጎዱት ነገር እንደሌለ ይህንን ግንዛቤ መፍጠር አለብን። ይህንን እየሰራ ነው። ሁሉም ወረዳ የደም ልገሳ ስርዓት እንዲያካሄድ አቅጣጫ በሁሉም ወርዷል። ይሄ በጣም ትልቅ እንትን ስለሆነ ወጣቶች እንዲያስተባብሩት፣ ሴቶች እንዲያስተባብሩት ይደረጋል። ሌሎች የበጎ አገልግሎት፣ የበጎ ፈቃድ አገልግሎት ብዙ ስራዎች አሉ፣ እየተሰሩም አሉ። በተለይ ደግሞ የአረጋውያን፣ የአቅመ ደካሞችን ቤት መጠገን፣ አሁን እንደኛ ጤና መዋቅሩ family health team የሚባል አለ። በየከተሞች የተቋቋመ የጤና መዋቅር አለ። ወደ ማህበረሰቡ ወደ እኛ ወደ ጤና ተቋም ሳይሆን እኛ ወደ ማህበረሰቡ ነው። በተለይ ደግሞ መታከም የማይችሉ፣ በጀት ብር የሌላቸው፣ የሚደግፋቸው ጧሪ የሌላቸው ሰዎች በየቤቱ እየገባን ሕክምና እየሰጠን ነው በነፃ ማለት ነው።
ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩ።
ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ